በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
እኔ በጣም ስለተደረገልኝ የምናገረው በጣም አለ። ሲስተሬ የምታዩት እዚህ ፊት ለፊታችሁ አረብ ሀገር ነበር የምትኖረው። አረብ ሀገር ከ8 ዓመት በላይ ተቀምጣለች። አረብ ሀገር 8 ዓመት ስትቀመጥ የምትሰራው አይበረክት፣ ስትበላው አትወፍር፣ ምንም ሐኪም እንኳን ወይም ጤና ሆና ቤተሰቦቿን ፍቅር አትሰጠን። በጣም ስትጨነቅ፣ ስታለቅስ ስታለቅስ ነበር የምትኖረው። ከዛም አንጻር የአባታችን ስዕለ አድኅኖ ከጓደኞቿ ላይ ወስዳ ኮፒ አድርጋ በጡቷ ላይ እያደረገች ስራ ስትሰራ መጀመሪያ ያን ሳታገኝ እግሯ ሽባ ሆኖ ነበር፣ አንድ እግሯ ማለት ነው። አንድ እግሯ ሽባ ሆኖ በጓደኞቿ ፊት አውልቃ ልብስ እንኳን መቀየር አትችልም ነበረ። ትሳቀቃለች፣ ሌት ቀን ትነግረኛለች፣ ቤተሰብ እንዳይሰማ ያለቅሳሉ፣ ምንም መፍትሄ የላቸውም፣ የኔ ብጤ ናቸው አትንገሪያቸው ትለኝ ነበረ። እኔ ትምህርት እየተማርኩ እንባዬን እንደ ውሃ እያፈሰስኩ ምንም አቅም እንኳ ባይኖረኝም እናገር ነበረ። ተይ እግዚአብሔር ያለ ትፈቻለሽ እያልኩ። ከዛም በኋላ ያን ስዕለ አድኅኖ የአባታችን ስዕለ አድኅኖ ጡቷ አድርጋ እየሰራች ያን እግሯ ተስተካክሎ እንደ ሰው ሆና በጓደኞቿ ፊት ልብሷንም ማጥለቅም እንደፈለገችው ተስተካክሎ ዛሬ ከጤንነቷም አንስቶ ብሯንም ለማግኘት አብቅቷታል። እስቲ እልል ብላችሁ አንድ አመስግኑ። ከዛ የባዕድ አምልኮት ደግሞ በቤተሰብ ውስጥ ነበረ፣ ዛር መንፈስ ማለት ነው። ይሄ በእንቁጣጣሽ የሰኔ ሚካኤል የሚያርዱለት ነበረ። እሱ ሄደሽ አባ ዮሐንስ ጋር ጣዪ፣ እኔ እኮ እሱ ካልወጣሁ ሙሉ ጤንነት አላገኝም ብላ ስትለኝ፣ እንዴ ይህች ልጅ ደግሞ ምንድን ነው አባ ዮሐንስ አባ ዮሐንስ የምትል? ስንት ቤተክርስቲያን አለ ከጣልኩኝ አልጥልም እንዳልኳት አላውቅም አሉ። ምን እንደሆነ አላውቅም ነበር ትርጉሙን። እሷ በኢንተርኔት አይታ ነው ይሄንን ያገኘችው። ከዛም በኋላ እንዲህ ነው እንደዚህ የምትለኝ ብዬ እኔ እሷን እየቀለድኩባት ነበረ። በዛ ሰዓት አላወቅኩትም። እሺ ብላ እሷ እዛው እንዳለች እዛው የሚሰራበት ሰው በፖሊስ አስያዟት፣ ታሰረች። ፓስፖርት የላትም ነበረ። ከዛም በኋላ የእሷ የእነ አባ ዮሐንስን ፎቶ አድርጋ አባ ዮሐንስ የበረሃው መናኝ ቅዱስ ገብርኤል አታዋርደኝ፣ እኔ እንደ ባልንጀሮቼ ልሁን፣ ባይሆን ቤተሰቦቼ ሬሳዬን ይዩት ብላ አለቀስኩ አለች። እዛው እስር ቤት እንዳለች ማለት ነው። ከዛ የሞት ፍርድ ተፈርዶባታል። ሴትዮዋን ሰራተኛዋ በቢላዋ ወግተሻል ተብላ ነው። እሷ ግን እንደዚህ ስትል አባ ዮሐንስን ስም ስታነሳ ማለት ነው እንኳን ግድያ ቀርቶ 2 ሳምንት አልታሰረችም። እልል ብላችሁ አመስግኑ። እስሩን ቀርቶ በሰላም ወደ ኢትዮጵያ ገባች። ኢትዮጵያ ከገባች በኋላ ደግሞ አባታችን ገብታ አባቴ እኔ አባ ዮሐንስ ጋር ዘንድ ልሂድ፣ እኔ እነሱ ጋር ካልሄድኩ አልፈታም አለችው። አባቴ ደግሞ ይሄ የዛር አምልኮ ስላለ ላዩ ላይ እያልሄድም እዚህ የምትሄጂ ከሆነ ሌላ ቦታ ጠበል ተጠመቂ አላት። እኔ አልጠመቅም፣ አባቴ ቅዱስ ገብርኤል ናቸው የኔ የሚያድኑኝ የአባቴ ናቸው ብላ ስትናገር እኔ አልሄድም ብሎ እሷ በአንድ እኩል ስትሄድ እሱ ደግሞ መርዝ ሊጠጣ እየፈለገ ነበር በዛን ሰዓት። እሷ የእነሱ ስራ አድኖ በጡቷ አድርጋ አባቴ መንገዱን ምሩኝ፣ እኔ ደካማ ነኝ፣ እኔ ምንም የምናገረው ነገር የለም ስትል አባቴ እሺ ብሎ እዟት መጣ ወንቅሸት። ወንቅሸት መጥቶ ለ20 ቀን እሷ ተጠምቃ አባቴንም ወደ አገር ቤት ይዛው ሄደች። እኔ ደግሞ በዛን ሰዓት ካምፓስ ተማሪ ነበር። በጣም ተሳቀቅኩ። አንቺንም ይዤሽ እሄዳለሁ አለችኝ። የ16 ዓመት በመተት እኛ ቤት በጣም ያስጨንቀን ነበር። ተበታትነን እንድኖር ፍቅርም ሰላምም የለንም ነበረ። አባታችን ስዕለ አድኅኖና መዝሙሩ ሲገባ ሰውነቴ በጣም እንዲህ ከብደኝ ነበረ። ይህን ምን አይነት እዛ መታ ነው እዚህ መዝሙሩም ተዘምርብኝ ነበረ። እኔ ግን የተያዝኩትን መንፈስ አላወቅኩትም በዛን ሰዓት። በጣም እያለቀስኩ እያለቀስኩ እባክሽን አንቺ ከዚህ ሁሉ እዛ ሄደሽ አሁን ብትጠመቂ ሁሉም ነገር ይተውሻል አለችኝ። እሺ ብዬ መጣን። እዚህ እንመጣለን ብለን ብድግ ስንል ደግሞ ትንሽ እህታችን ጠፋችብን። ኧረ አባ ዮሐንስ የበረሃው መናኝ ድረስልኝ፣ እኔ ደካማ ነኝ፣ ምንም አላውቀው፣ አንተ መልስልኝ ብላ ስትል አሁን በሄደች በወሯ በወንቅሸት እኛ በገባን በአንድ ወራችን እዚህ መጣችን። እህታችን ሁላችንም ተሰበሰብን። እኔ የደረሰ ድረስ ናችሁ። ሌላም ደግሞ ለእኔ ያለኝ መስከረም ሲጠባ ማለት ነው። መስከረም ሲጠባ እኔ በጣም ሌላው ሲደሰት እግሬን እጄን እየኮረመተ ዓይኔን ያመኝ ነበረ። ከዛ ዓይኔን ሲያመኝ ኦፕሬሽን ትሆኛለሽ ተብዬ አዲስ አበባ ገባሁ። አራት ሐኪም ቤት ገብቼ refer ተጽፎልኝ በጣም አስቸጋሪ ነው፣ ይህች ልጅ አትድንም ኦፕሬሽን ካልሆነች አሉ። ሲስተር ደውዬ ስነግራት አንቺ እንዳትሄጂ አባታችን አባ ዮሐንስ አሉ፣ አንቺ ማታውቂያቸው አሉ፣ ኦፕሬሽን እንዳትሆኚ ሰይጣን ሊፈትንሽ ነው አለችኝ። እሺ ብዬ ያንን ተውኩት። አሁን እዛ በጣም ስቀመጥ ማታ ማንበብ አልችልም። እንባዬ 24 ሰዓት ይረግፋል። ከጓደኞቹ ጋር ስምም የለኝም። ውስጤ ይረበሻል። በልተን እንኳ የበላን አንመስልም። ወጥተን እንደዛ አንሄድም። እኔ ግን እዚህ የመጣሁትን ሁሉ አየሁት። ሁሉም ነገር ወዛችን ተመለሰ። ያንንም አይኔ እንደዛ ኦፕሬሽን ሆነው ወረቀቱ ነበረኝ refer የተጻፈልኝ ማለት ነው። ኦፕሬሽን ሆነልኝም እዚህ መጥቼ ሐምሌ 20 የመጣን እስካሁን ድረስ በሶስተኛ ቀን ነው አይኔ እንደገና ከላይ የጣለበት እንትን ሄደልኝ ተገፈፈ ብርሃኑ አበራልኝ። ከዛ በኋላ አይኔንም ቶይ እንደገና የአባታችን ደግሞ ንፍሮ እዚህ የተቀቀለ ነበር እንትን ሲሉ ሲሰጡ እሱን ቀመስኩ። ለ7 ቀን በጣም የተላመጠ መስቲካ እየመሰለ ከሆዴ ወጣልኝ። ከዛ እንደገና ደግሞ ሆዴን በጣም አመመኝ። አሁን በሰባተኛ ቀን ማለት ነው። የአባታችንና የቅዱስ ገብርኤል ስዕለ አድኅኖ ሆዴ ላይ ሳረገው እንደ ውሃ ሙላት ያበጠው ሆዴ ወዲያውኑ ሽክ ብሎ ጠፋ። ለእኔ የደረሰው እናንተ ይድረስላችሁ።
እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት የበኩራት ልጆች፣ የአባታችን የመንፈስ ቅዱስ ልጆች እንደምን ዋላችሁ? ያው እኔ የምናገረው ምንም አንደበት የለኝም። ለእኔ የደረሰው እናንተ ይድረስላችሁ እህቴ ተናግረዋለች። እኔ በአሕዛብ ሀገር ነበር የምኖረው። በአሕዛብ ሀገር ስኖር ምን እንደሆንኩ ሳላውቅ እግሬ ቀጠነ። በ16 ዓመት መተት ማለት ነው። ከጓደኞቼ ጋር ልብስ ሳወልቅ አብሬ አላወልቅም ነበር እየተሳቀቅኩ ማለት ነው። ቤተሰብ የማያውቀው ሽባ ማለት ነው።
አይዞሽ አይዞሽ።
ከዛ የሰራሁት በ8 ዓመት ነው የመጣሁት። የሰራሁት አይበረክት፣ እኔ ከእንደ ጓደኞቼ አልደሰት፣ እግሬ ሽባ፣ ምንም እግሬን መውጣት ማታ ያስለቅሰኝ ነበረ። ጓደኛዬን ደውዬ እንደዛ እንደዚህ ሆንኩ ብዬ ስነግራት አባ ዮሐንስ ኢንተርኔት ውስጥ ግቢ አለች። አባ ዮሐንስ ብዬ ኢንተርኔት ውስጥ ስገባ አገኘኋቸው። ልክ ስብከታቸውና ትምህርታቸውን ስከታተል ይሄ ጉረኛ ነው አትከታተይ ይለኛል። መንፈሱ ያናግረኝ ነበር። ፊት ለፊት ያናግረኛል። እኔ ማየውን ያህል መንፈሱ ማለት ነው። ታላላቅ አባቶችን ይሳደባል። ቀጥታ ነው እንደዚህ የሚያዋራኝ የሚያናግረኝ ማለት ነው። ከዛ ያየውን ያንትን ኢንተርኔቱን ካየሁ በኋላ አባ ዮሐንስ የበረሃ መናኝ እርዱኝ፣ ኃጢአተኛ ነኝ፣ የእናንተ ስም መጥራት አልችልም ብዬ ያን ፎቶአቸውን አሳጠብኩና ውስጥ ማሳደር ጀመርኩ። ከዛ አባ ዮሐንስ አባታችን መጥተው ትልቅ መስቀል ይዘው ራሴን ባረኩ። ያ የሚሄድብኝ በራሴ የሚሄድብኝ ሁሉ እርግፍ አድርጎ ተወኝ። ከዛ ስላዝናቸውን እየሄድኩ እንግዲህ ለመናዬን አሻሸሁት። አባ ዮሐንስ የበረሃው መናኝ ባልችልም ነገር ግን እርዱ ብዬ ስላድናቸው ሳሻቸው እግሬ ከየት እንደመጣ አላውቅም። በስንተኛው ቀን እግሬን ሳየው እግሬ ተስተካክሎ አየሁት። እና በስንት ዓመት የቤተሰብ መተት የባዕድ አምልኮ ተሰብስበን እያለ ይኸው እዚህ በመምጣቴ ሁሉም ነገር ተፈቶ እንደ ሰው ቆሜ ከአባታችን ፊት መናገር በቅቻለሁ። እናንተ የደረሰ ይድረስ፣ የኔ ይድረስ።